የ332 ህንፃዎቿን ባለቤት ፈልጋ ያጣችውና 13 ሚሊዮን ካሬ ሜትር መሬቷ በህገ ወጥ መልኩ የተወረረባት አዲስ አበባ ጉዳዩን ለፖሊስና አቃቢ ህግ መስጠቷን አስታወቀች። በሌላ በኩል 21695 የጋራ መኖሪያ ቤቶች ያለ ህጋዊ ሰነድ የተገኙ በመሆናቸው ቤት ለማግኘት በ1997 ዓ.ም ተመዝግበው ለሚጠባበቁ ዜጎች እንዲተላለፉ አስተዳደሩ መወሰኑን ምክትል ከንቲባ አዳነች አቤቤ ይፋ አደረጉ። ተጨማሪ ያለን። የአዲስ አበባ ከተማ አስተዳደር ከመሬት ወረራና ባለቤቶች አልባ ህንፃዎች እንዲሁም ከኮንዶሚኒየምና በቀበሌ ቤቶች ዙሪያ የተደረገውን የማጣራት ውጤት የከተማው ምክትል ከንቲባ ወይዘሮ አዳነች አቤቤ ይፋ አድርገዋል። ይፋ በተደረገው የጥናት ውጤት መሰረት 13 ሚሊዮን ካሬ ሜትር ወይም 1.3 ሄክታር መሬት ተወሯል። ከ1997 ዓ.ም እስከ 2012 ዓ.ም ድረስ ያለውን በጥናቱ የተካተተውን ግኝት ፍለጋ የኮተቤ ሜትሮፖሊታን ዩኒቨርሲቲ፣ የብልጽግና ፓርቲና የከተማ አስተዳደሩ ተሳትፈውበታል። በዚህም የመንግስት ሹመኞች፣ የእምነት ተቋማትና ግለሰቦችን ጨምሮ የህገ ወጥ ድርጊቱ አባል ናቸው ያሉት ወይዘሮ አዳነች አቤቤ 1 ሚሊዮን ካሬ ሜትር መሬትን አስመልሰናል ብለዋል።
በህገ ወጥ መንገድ ከተመሰረቱት መንደሮች በመለስ ያለውን በአስቸኳይ ፈርሰው ወደ መሬት ባንክ እንዲመለሱ ማድረግ ችለናል ማለት ነው። መጀመሪያ ውሳኔ ተላለፈ። ውሳኔውን በተመለከተ ሁሉም ክፍለ ከተሞች እርምጃ እንዲወስዱ በካቢኔው ውሳኔ መሰረት ማስተካከያ እንዲያደርጉ በቀረበላቸው በተሰጣቸው ውሳኔ መሰረት 1000 ሄክታር የሚሆን ወይም ደግሞ 1 ሚሊዮን ካሬ ሜትር የሚሆነውን መሬት ወደ መሬት ባንክ መመለስ ችለናል።
አዲስ አበባ 332 ህንፃዎቿን ባለቤት ብትፈልግላቸውም የእኔ ነው ባይ በመጥፋቱ ምን ይደረግ የሚለውን ጥያቄ መመለስ ሳይችል ህንፃዎቹ ያሉበትን የግንባታ ደረጃም የከተማ አስተዳደሩ ጥናት በዝርዝር አስቀምጧል።
ይሄ ጥናት የጀመረው ከመንግስት ቤት ነው። እነኚህ ቦታዎች፣ እነኚህ ቤቶች፣ እነኚህ ህንፃዎች ሲገነቡ መሬት በህጋዊ መንገድ ተሰጥቶ እንደሆነ ማጣራት ነበረብን። መሬት ልማት ማናጅመንት በህጋዊ መንገድ የተሰጠ መሬት አለመኖሩን ግኝታችን አረጋግጧል። የግንባታ ፈቃድ ተሰጥቶ እንደሆን በሚል ግንባታ ፈቃድ የሚሰጠውን መስሪያ ቤት ማጣራት ችለናል። የግንባታ ፈቃድ አልተሰጠባቸውም። በተለየ ሁኔታ የተሰጠ መብት እንደሌለ ማረጋገጥ ችለናል።
ባለቤት ከታጣላቸው ህንፃዎች መካከል 58ቱ ተጠናቀው አገልግሎት የጀመሩና 264ቱ በተለያዩ ደረጃዎች ላይ የሚገኙ ናቸው። የመሬት ወረራው ከዚህም የከፋ ነበር ያሉት ምክትል ከንቲባዋ ከ1997 ዓ.ም በፊት የነበረው በአዲስ መመሪያ ምክንያት አለመካተቱንም አሳውቀዋል።
ከ1997 በፊት ያለውን መለስ ብለን ያላየ ነው። አንድ መመሪያ ወጣ። ረዥም ጊዜ በህገ ወጥነት የተያዙ መሬቶች እንደ ባለቤት ሰነድ አልባ ታይተው ህጋዊ ይደረጉ ተብሎ በ1997 አካባቢ ህጋዊ ተደርገዋል። መብት ተፈጥሮባቸዋል። መብት ስለተፈጠረባቸው ነው ያለፍነው እንጂ ለልማት መዋል ያለበት ድሮ ነው የተደረገው አሁን ነው በሚል ከፋፍለን ንብረት መባከን የለበትም።
የከተማ አስተዳደሩን database ባንክና የጋዜጦችን መረጃ በመያዝ በተጀመረው ጥናት 21695 የጋራ መኖሪያ ቤቶች ህጋዊ ማስረጃ ያልተገኘባቸው ነው ያሉት ወይዘሮ አዳነች አቤቤ በ1997 ዓ.ም ተመዝግበው ቤት ለማግኘት ለሚጠባበቁ ዜጎች በቀጣይ ቤቶቹ ይተላለፋሉ ሲሉ በመግለጫቸው ተናግረዋል።